ኒሻን ልዑል ሰገድ እባላለሁ። አሁን ላይ sales supervisor ሁኜ እየሰራሁ እገኛለሁ ማለት ነው። የኛ ስራ የሆነ A plus B equal to C አይነት አይደለም። ስራውን ስለሰራሽ ውጤቱ አይመጣም። Apprentice ጨርሼ ሲመለስ already decide አድርጌ ነበር የተመለስኩት። የራስሽ company ቢኖር በምን መልኩ lead ታደርጊዋለሽ የሚለውን ነገር በደንብ ተምሬበታለሁ። ያለ እምነት እዚህ ስራ ላይ ውጤታማ መሆን ይችላል ብዬ አላምንም። በጣም ብዙ sales ያለ ምናምን ይመስላል፣ ግን still አልተነካም። Spiritual life ኤ journal ማድረግና ማመስገን makes me to back to track። ኒሻን ልዑል ሰገድ እባላለሁ። ተወልጄ ያደግኩት፣ እስከ 12ኛ ክፍል የተማርኩት ባህር ዳር ነው። በመቀጠል ደግሞ በ biomedical engineering ነው ጎንደር ዩኒቨርሲቲ graduate ያደረግኩት። አሁን ላይ sales supervisor ሁኜ እየሰራሁ እገኛለሁ ማለት ነው። Biomedical engineer apprentice ስወጣ አዲስ አበባ ነበር የወጣሁት። So ያኔ በሰላሙ ሁኔታ እንደ አጋጣሚ ከሌላው ጊዜ በ apprentice ከምንቆይበት ጊዜ በጣም ረጅም ጊዜ ነበር ያሳለፍነው። So በጣም ትርፍ ጊዜ ሲኖረኝ ምን ልማር ወደሚል ሀሳብ መጣሁ ማለት ነው። So በሰዓቱ Golden Sales and Marketing የ sales course ጀምረው ነበር። So እሱን information በአንድ ጓደኛ አማካኝነት አገኘው። እዛ ሄጄ የ sales course ጀመርኩ ማለት ነው። So እዛ የ sales course ወሰድኩ። So ጎልደን ላይ የ apprenticeship ሰዓት አለ እነሱም ጋር። So ያኔ ካስመረጡን ሴክተሮች ያው የተሻለ worth የሚያደርግ ነገር አገኝበታለሁ ከሚለው አንጻር real estate መረጥኩ። እንደ አጋጣሚ join ካደረግኩ በኋላ ጥሩ ቆይታም ስለነበረኝ apprentice ጨርሼ ሲመለስ already decide አድርጌ ነበር የተመለስኩት። Because በስራ ሰዓታችን በ biomedical ኡ ብቀጥል ምን ያህል ብር አገኛለሁ፣ በዚህኛው ብሰራ ምን ያህል worth የሚያደርግ አገኛለሁ እና የትኛው ነው ጥሩ የሚለውን ስላየው so በ sales ኡ ለመቀጠል decide አደረግኩ። ከዛ በኋላ graduate አድርጌ እንደተመለስኩ በ sales ኡ ቀጠልኩ ማለት ነው። እኔ እንደ አጋጣሚ እድለኛ ሁኜ በሰዓቱ እኔ join ባደረግኩበት ሰዓት ጎልደን One Window ከሚባል ድርጅት ጋር partnership ነበረው። One Window የ marketing agency ነው። So እነሱ ለትንሽ ጊዜ ደግሞ real estate ላይ ስላለው ስልጠና ሰጠውን ነበረ። So በዛ አጋጣሚ more ትንሽ ስለ real estate ኡ አግኝቻለሁ። ከዛ ውጭ ግን ያው ስራው አለም ላይ ነው የምትማሪው። More እዛ ጋር የምትማሪያቸው ነገሮች theoretical ስለሆኑ የስራ chance ኡን ካገኘው በኋላ በሂደት ቀስ በቀስ ነው እየተማርኩ የመጣሁት።
ከኒሽ በጣም ማደንቅልሽ ነገር ራስሽን መሆን ትችያለሽ። የተሰማሽን really describe የምታደርጊ ሰው ነሽ። ስለዚህ እሱን በጣም appreciate አደርጋለሁኝ እንደ ሴት specially።
አዎ፣ የመጀመሪያ ሽያጬ ተማሪ እያለሁ ነበረ። ግቢ ነበርኩ። በዚህ አጋጣሚ ያኔ support ያደረጉኝ ልጆች ማመስገን እፈልጋለሁ። እዛ ሁኜ ነበረ like ቲክቶክ ላይ post አደርጋለሁ፣ ደንበኛ contact አረኩ። እዚህ ማውቃቸው አብረውኝ የተማሩ ጓደኞቼ ተባበሩኝ ማለት ነው። So እነሱ ተባብረውኝ የመጀመሪያውን ሽያጭ close ማድረግ ቻልኩ ማለት ነው። ግቢ እያለሁ almost ወደ ሁለት ቤት ምናምን ሸጥኩ። So decide አረኩ ማለት ነው። በቃ እቀጥልበታለሁ የሚለው ስሜቱም ደስ ይላል። ግቢው ነው ብር ማግኘት።
ከኒሹ ጋር ግቢም አንድ ላይ ነበርን። ያው ስራ ቦታ ላይም አንድ ላይ ቀጥለናል እና የመጀመሪያ ኮሚሽኗን እኛ ስራው ላይ ባንቀላቀልም የመጀመሪያ ኮሚሽኗን አብረን ነበር የበላነው እና እንደውም እራት የምታስታውስ ከሆነ lounge ነበርን፣ ሽሮ እየበላን፣ ሽሮ ፈሰስ እየበላን ነበር ኮሚሽኗ text የገባላት እና በዚህ አጋጣሚ በመጀመሪያ ኮሚሽኗ ተጋብዘናል ማለት ነው።
ቤተሰብ ፈቃደኛ አልነበረም። Because የእኛ ስራ ወራዊ ቋሚ የሆነ ገቢ ያለው ስራ አልነበረም። So እንደ እብደት ነው ሁሉም የተሰማው። በዛ ላይ like ከባህር ዳር ነው የመጣሁት፣ ብቻዬን ነው የምኖረው። So ይሄ ወራዊ ቋሚ የሆነ ነገር በሌለው ነገር ብቻ መኖር ቤተሰቦቼም አልተስማሙም። አብዛኛውም ሰው እንዴት ልታደርጊ ነው፣ ይከብዳል፣ ብቻ ሰው እንድትፈሪ በጣም ያደርጋል። እና so ምንድን ነው ያደረግኩት? ቤት በቃ like በ biomedical ልሰራ እንደማልችል ነው የነገርኳቸው። ከዛ join ካደረግኩ በኋላ ግን ያው ውጤቱም እግዚአብሔር ይመስገን ስላልቆየብኝ አሁን እንኳን ልመለስ ብላቸው የሚፈቅዱልኝ አይመስለኝም። They are happy።
ግን መጀመሪያ ሰሞን በጣም struggling ነበረ። በዚሁ አጋጣሚ አንዳንዴ maybe አንዳንድ ሰው አሁን ከ family ም ከጓደኛም እንደዛ ብሎ አንዳንዴ ደግሞ ውጤቱ ሲቆይ በጣም more struggle ያደርጋል። ግን at the end of the day achieve ካረግሽ በኋላ ሁሉም ከአንቺ ጎን ስለሚሆን ያው keep going on the way። So እንዳልኩሽ እኔ ግቢ ነበር የምሰራው። ጓደኞቼ support እያደረጉኝ ነው product ማገኘው ምናምን፣ ከዛ ይሰጡኝና post አደርጋለሁ። So የሆነ ሰዓት በኋላ የፈለግኩትን product ማግኘት አልቻልኩም ነበር። So የወርዚ ሆም CEO ን የእስራኤልን ስልክ ሰው recommend አደረገኝ ማለት ነው። እሱ ጋር product አለ ብሎ channel ኡንም join ለማድረግ ቻልኩ። Actually ጎልደን እያለውም 10X event ላይ ምናምን ሲመጣ አይቼው ስለነበረ ትንሽ ስለ marketing ኡ ያኔም እውቀቱ ነበረኝ። So product ስፈልግ እሱን contact አደረግኩት። So እስራኤል ጋር በዛ አጋጣሚ ማውራት ጀመርም ማለት ነው። እሱም support ያደርገኝ ነበር። ግቢ ሁኜ client ኦች ልካለው በተቻለ መጠን close ለማድረግ ይሞክርልኝ ነበር እና በዛ አጋጣሚ እሱ ጋር ተዋወቅኩ። So እዛ ሁና ይሄን ያህል commitment ካላት ብትመጣ ትሰራለች የሚለውን ስላሰበ እንደመጣው join እንዳደርገው ነገረኝ ማለት ነው። So እኔም እንደመጣው መጀመሪያ የሄድኩት ወደ እሱ ነው። በዛ አጋጣሚ ነው የጀመርኩት። አዎ፣ graduate እንዳደረኩ ትንሽ የእረፍት ጊዜ ነው የወሰድኩት። ከዛ በቃ ቀጥታ ወደ እሱ ነው የመጣሁት። እሱም እየተደዋወልን በሰዓቱ ለስራ ጉዳይ እንደዋወል ስለነበር በቃ እንደመጣሽ እኛ ጋር join እንድታደርጊ ላይ ነበር። So CV ም አልጻፍኩም፣ ምንም interview ም አልተደረግኩም። እንደዚህ አይነት experience ም አልኖረኝም ማለት ነው በስራ ላይ interview፣ CV ምናምን ያን ያህል በቃ በዛው commitment አይቶ መጣው ስራ ጀመርኩ ማለት ነው። ወርዚ ሆም ምንድን ነው የስራ ቦታ ስሜት አይደለም ያለው፣ የ family ስሜት ነው ያለው። Everyone እዚህ ያለ ሰው positive ነው። So የሆነ እንደ ቢሮ እየተሳቀቅሽ የምትማሪበት or up and down ስራው ላይ ይኖራልኝ እነዛን failure ኦችን understand የሚያደርግ ነው። በቃ it's looks family ነው። በቃ ለእኔ አሁን ወደ ቢሮ የምመጣ ሳይሆን ወደ ቤት የሚመጣ ያህል ነው የሚሰማኝ። እስራኤልም he's so positive፣ በጣም supportive ነው። So ያ ነገር እንድቆይ አድርጎኛል ማለት ነው።
ኋላ ባሉት የስራ ጊዜያቶች ማንም ሰው ከእሷ ጋር ቢሰራ መስራት የምትችል አይነት professionality ያላት ሰው ነች እና ከምንም በላይ ለ team ሟ eager ነች፣ አዲስ ነገር ይዞ መጥቶ ለማስተማር፣ ለመስራት እና እንደ management ም በጣም በቃ I truly happy ከእሷ ጋር በጣም በመስራቴ እና ብዙ ነገሮች ነው ከእሷም የተማርኩት።
እኔ እግዚአብሔር ይመስገን እግዚአብሔር ረድቶኛል። Sales ም በጀመርኩበት የመጀመሪያው ዓመት ተሸላሚ ነበር። Top sales ውስጥ ገብቼ ነበር። So እንደ አዲስ የሆነ የመጀመሪያዎቹ ወራት ወይ ዓመታት struggle የምታደርጊበት ነው እንጂ ያን ያህል ትልቅ achievement አይጠበቅም። ግን እኔ ጥሩ ነበር። ከዛ ወደ supervisor ኡ ስመጣ ትንሽ ትንሽ የተለየ experience ነበረ። Because ሰው lead ማድረግ ከራስሽ ውጭ ደግሞ ስለ ዘጠኝ ሰዎች ማሰብ የሆነ የተለየ experience አለው። ግን በደንብ leadership ን የራስሽ company ቢኖር በምን መልኩ lead ታደርጊዋለሽ የሚለውን ነገር በደንብ ተምሬበታለሁ። So የ sales ኡ ሰዓት more ቀላል ነው ማለት እችላለሁ ለእኔ because sales ስትሆኚ ስለ ራስሽ ብቻ ነው የምታስቢው። Supervisor ሲሆን ግን በስርሽ ስላሉትም ሰዎች responsible ነሽ። So ደስ የሚል progressive ነው። የራሱ የተማርኩበት ነገር አለ። ግን ትንሽ supervisor ኡ hustling ነው ማለት እችላለሁ ለእኔ ከ sales ኡ አንጻር።
አላት ከምለው quality አንጻር leadership quality ዋ በጣም የሚገርም ነው። ማለት ልጆቿን ከስር ጀምሮ እንዴት ማስተካከል እንዳለባት፣ እንዴት መስመር ማስያዝ እንዳለባት፣ ከምንም በላይ ደግሞ የሽያጭ ስራ emotionally ነው የሚሰራው፣ mind ላይ ነው የሚሰራው። So mind ላይ down ስንሆን የትኛው ሰዓት ላይ ብቻ ማገዝ እንዳለባት ታውቃለች እና ሁሌ የምትለው አባባል አለ እንደውም ማለት site visit lead የምትደውሉት ስልክ የሚታይ ነገር ነው በቁጥር ደረጃ፣ ግን ማይታየው ውስጣችሁ ያለው ነገር ነው እና ሁሌም እሱ ላይ ስሩ የምትለው አባባል አለ እና በየትኛው ሰዓት ማገዝ እንዳለባት ታውቃለች። ብቻ leader ናት፣ ከልቧ leader ናት። በዚሁ አጋጣሚም በጣም የምናመሰግነው።
Okay፣ ያው supervisor ስትሆኚ ያው main goal ሽ የተሰጠሽን team ውጤታማ አድርገሽ ለሽያጭ ማብቃት ነው። እንደ supervisor የመጀመሪያ ትልቁ ቀናችን የሚሆነው ሰኞ ነው። ሰኞ ላይ ምንድነው last week ላይ የነበሩ ሪፖርቶችን revise እናደርጋለን። አዲስ ጎል እናስቀምጣለን። ሳምንቱ ላይ ያጋጠሙንን challenge ኦች focusing area ኣችን የምንመርጠው ሰኞ ላይ ነው። So እንደ ወርዚም ሰኞ ላይ ትልቅ meeting ይኖረናል። So እንደ meeting ኡም ላይ የምትማሪው ነገር ይኖራል። እንደ team ም ደግሞ በድጋሚ ስብሰባ እናደርጋለን ማለት ነው። So እዛ ስብሰባችን ላይ last week የነበሩንን performance አይተን evaluate እናደርጋለን። Last week የነበሩንን የ site visit ሪፖርቶች እናስገባለን። So ከጥሩ ከነበረ ያን የተሻለ ለማስቀጠል፣ ጥሩ ካልነበረ ደግሞ evaluate ተደራርገን አዲስ ጎል እናስቀምጣለን ማለት ነው። So ሰኞ ላይ የምናስቀምጠው ቁጥር ነው ሳምንቱን የሚያቆየን ማለት ነው። ምን ያህል site visit፣ ምን ያህል closing፣ ምን ያህል አዲስ lead፣ ምን ያህል follow up እንሰራለን የሚለውን ሰኞ ላይ በ report paper ኣችን fix out የምናደርግ ይሆናል ማለት ነው። ከዛ በተረፈ ሌሎች ቀኖች ላይ ደግሞ እነዚህን goal ኦች achieve ለማድረግ የሚያጋጥሙ challenge ኦች ሊኖሩ ይችላሉ። Close ይደረጋሉ ተብለው ተጠብቀው fail የሚያደርጉ ስራዎች ሊኖሩ ይችላሉ። ከስራ ውጭ ደግሞ የራሳችን life አለን as we know። በዛ life ላይ በሚያጋጥመን challenge ኦች ትንሽ ስራ ላይ down የመሆን ነገር happen ሊያደርግ ይችላል። So እነዚህ ነገሮች ያስቀመጥናቸውን ጎሎች ካስቀመጥናቸው ጎሎች በታች achieve እንዳናረግ እንዳያረጉን one to one meeting ኦችን እያዘጋጀን ደግሞ እርስ በርስ support እንደራረጋለን ማለት ነው። So ቀሪውን ሳምንት እነዚህን ነገሮች achieve ለማድረግ ነው የምንሞክረው። Additional to that ደግሞ rehearse ኦችን እንሰራለን። ያው አንድ sales ጥሩ የሆነ achievement እንዲኖረው product knowledge የግድ አስፈላጊ ነው። የሚሸጠውን ነገር በደንብ ማወቅ አለበት። So ስራው ላይ ሳይሆን እዚሁ ምን ልንጠየቃቸው የምንችላቸውን ጥያቄዎች፣ ሊነሱ የሚችሉ objection ኦችን፣ ያለንን የ product knowledge እውቀት የምንለካበት rehearsal day ይኖረናል። እንደ ቢሮም አለን፣ እንደ team አለን። በዛ rehearse እያደረግን በደንብ practice እናደርጋለን ማለት ነው። Site visit ኦችን እየተረዳዳን እያየን ሽያጮችም ካሉ close እያደረግን ሳምንቱን በዛ መልኩ እናሳልፋለን ማለት ነው።
እኔ አመለካከት bossy መሆንና leader መሆን ይለያያል። አለቃ ስትሆን ሰርተህ የምታሰራ ልትሆን ትችላለህ፣ ወይም ደግሞ ትዕዛዞችን ብቻ እያስተላለፍክ እንዲሰሩ ታደርጋለህ። ኒሽ ማለት ደግሞ ሰርታ የምታሰራ፣ እየሰራች ነው ያሳየችኝ እና ለእኔ leadership ማለት ትክክለኛ leader ምን እንደሆነ አሳይታኛለች፣ ሰርታ እያሰራች።
ወርዚ ሆምን ከተቀላቀልኩ በኋላ የመጀመሪያ ሽያጬ እንደ አጋጣሚ ከዚህ በፊት ከነበሩኝ client ኦች ነበር የጀመርኩት። ያው የምትጀምሪው ከድሮ client ኦች ነው። So ግቢ ላይ ያለው contact ካረጉኝ client ኦች መካከል ነው ስራ ስጀምር እንዲህ አይነት product ኦች አሉኝ ብዬ ሳሳውቅ አንድ client interested ሆነልኝ ማለት ነው። So በዛ መልኩ close አደረግኩ። ብዙ አልቆየሁም፣ ያን ያህል struggling አልነበረም ማለት I think 2 weeks or 3 weeks እንደዛ ነው የቆየሁት። So በተከታታይ ከዛ ደግሞ ከውጭ የሆነ ሰው contact አድርጎኝ ነበር። So simultaneously ነበር እነዛ ሶስት ሽያጮች I think ከአንድ week በኋላ ምናምን እየተከታተሉ እነዛን ሽያጮች የዘጋሁት ማለት ነው። So በስራ በገባሁበት የመጀመሪያው አመት I think የሁለተኛ ደረጃ ይዤ ነበር top sales የተሸለምኩት። I think ያን ስራ የጀመርኩበት አመት 16 ወይ 15 እንደዛ አፓርትመንቶችን ሽጫለሁ። ቀሪው ደግሞ በ supervisor ነት ያሳለፍኩት ነው። ያው በ supervisor ነት በጣም ብዙ፣ ያው የልጆቹ ሽያጭ ስለሆነ በጣም ብዙ ሽያጮች ነበሩ። ይሄን ያህል ማለት አልችልም፣ አልቆጠርኳቸው። አዎ፣ ጥሩ ቆይታ ነበረኝ። አዎ። Almost በጣም ብዙ ጓደኞቼ፣ በጣም በጣም ብዙ ቁጥር almost biomedical ላይ አብዛኛው join አድርገውኛል። Especially ሴት ጓደኞቼ አብሮ join አድርገውኛል። ከዛ ውጭም obviously የሆነ አንድ የተሻለ ነገር ሲኖርሽ ብዙ ሰው contact ያደርግሻል። አንቺም ያው recommend ትደራረጊያለሽ እና በጣም ብዙ የራሳቸውን ስራ የጀመሩ፣ አሁን ላይ ወጣ agent የከፈቱ በጣም ብዙ ሰዎች፣ ማለት በቁጥር እንደዚህ አምስት ስድስት ብዬ ማለት አነሳቸው በጣም ብዙ ጓደኞቼ ስራውን join አድርገዋል።
ኒሽ actually ይሄን ስራ በኒሽ ነው ያወቅኩት። ኒሽ ናት ይሄን ስራ ያሳወቀችኝ። Sales ን ያላውቀውም ነበርና ኒሽ ናት ያሳወቀችኝ። ስለዚህ ከህፃንነት የሆነ በንጹህ ወረቀት ላይ እንደጻፈች ነው የምገልጻት። በቃ እኔ ላይ ጽፋለች። Sales ምንድን ነው የሚለው እሷ ናት እኔ ላይ የጻፈችው። ዛሬ ለመድረሴ እሷ ምክንያት ነች እዚህ ጋር ለመገኘቴ።
በመጥፎ ሳይሆን ያው challenging ስለሆነ ስራው ብዙ አይነት ባህሪ ያለው ያጋጥምሻል እና በብዛት ስለሚያጋጥም ይሄ ነው ብዬ ነው extra የወጣ አይምሮ ላይ ያለ ነገር የለም። ግን ያው aggressive የሆኑ client ኦች ምናምን ያጋጥማሉ። በጥሩ ግን አንድ አቶ ተፈራ የሚባሉ client አሉኝ እና even የ birthday ምናምን gift ምናምን ይልኩልኛል። በጣም ጥሩ ቀረቤታ ነው ያለ እና በጣም ነው የሚጠይቁኝ።
Almost ከሽያጭ በኋላ እንደ family ነው የሆነው እና እሳቸውን አስታውሳለሁ። አዎ፣ ወርዚ ሆም ላይ training ኦች በብዛት ይዘጋጃሉ። Obviously ከማንኛውም training የምትጠቀሚያቸው፣ ራስሽን update የምታደርጊባቸው ነገሮች አሉ። Even if እንኳን ተደጋጋሚ የሆኑ ነገሮች ብትሰሚ፣ ማለት ብዙ ጊዜ የሚሰጡን ትምህርቶች አዲስ ነገር አንሰማም፣ apply ማድረግ ችግር ስለሆነ ማለት ነው። እና በተደጋጋሚ እነዛ training ኦች እየተዘጋጁ መሰጠቱ አንቺን more ያን ነገር እያዳመጥሽው እንድትመጪ፣ ራስሽ እንድተገብሪ ያደርግሻል። ከዛ ውጭ ደግሞ ያው personally ያው ጥሩ client handling ያለኝ ብዬ አስባለሁ እና ሁሉም client ኦቼ ጋር በሚባል ደረጃ፣ ያው የእሳቸውን ጠቀስኩልሽ እንጂ ጥሩ የሚባል የ family ግንኙነት ነው ያለን። So training ኦቹም ረድተውናል። Personally ም ያው የራስሽ color ም ይወስነዋል ማለት ነው። ምንድነው፣ sales ራሱ ስራው እንደ ሌላ ስራ አይደለም። ማለት expect አድርጌው እንደገባሁት አይደለም። በብዙ ነገር ያሳድግሻል። So ወርዚን join ካደረግኩ በኋላ ከ leadership wise ብቻ ሳይሆን በእምነትም እምነቴም ላይ ጠንካራ እንደሆን አድርጎኛል። ስራው ራሱን ችሎ እንደዚህ አይነት character ስላለው leadership ም ላይ በደንብ፣ ከስኬትም አንጻር ልጅ ሆኜ ባደርጋቸው የምላቸውን ነገር ከ family wise ሊሆን ይችላል። ራሴ ደግሞ ብኖርበት ብዬ የምመኘው lifestyle ይኖራል። ከዛ ደግሞ ጓደኞቼንም ጋር ማድረግ የምትፈልጊያቸው ነገሮች አሉና ከሁሉም wise እኔ እንጃ እንደ ልጅ ሁኜ dream ማድረጋቸውን almost ብዙ ነገሮች አሳክቻለሁ ብዬ አስባለሁ። ያው ተማሪ ሁኜ ነው join ያደረኩት። አሁን ግን family ንም እንደምፈልገው፣ ማለት በምፈልገው ልክ፣ ልጅ እያለሽ obviously ሁሉም ሰው ባደርግ የሚለው ነገር አለ። ያን ነገርም አድርጌያለሁ። ራሴም የምፈልገውን lifestyle እየኖርኩ ነው ያለሁት ብዬ አስባለሁ። በጣም ብዙ፣ በጣም ብዙ ነገር። የመጀመሪያው ነገር ምንም ላይ እምነትሽ ላይ ደካማ ብትሆኝ ጠንካራ እንድትሆኝ ያደርግሻል። Because የእኛ ስራ የሆነ A plus B equal to C አይነት አይደለም። ስራውን ስለሰራሽ ውጤቱ አይመጣም። So the only faith የምታደርጊበት ነገር ፈጣሪሽን ማመን እና መለመን ነው። እና ምንም ያህል ደካማ እምነት፣ ማለት እምነቱ ላይ personally spiritual life ኡ ላይ ጠንካራ ያልሆነ ሰው ሊኖር ይችላል። ግን sales ከሆነ የግድ ይሆናል እና እምነት ላይ በደንብ ጠንካራ እንድሆን አድርጎኛል። ከዛ ውጭ consistency፣ patience የሚባሉትን ነገር የግድ ስራው ስለሚጠይቅ የግድ እነዛን character ኦች ያላብስሻል። ከዛ ውጭ ደግሞ ከ mindset ም አንጻር የሆነ hard worker ስለሆንሽ ውጤት አታመጭም እዚህ ስራ ላይ፣ የግድ mindset ሽ ላይ መስራት አለብሽ። ስለዚህ personal development ሽ ነገሮችን ሁሌም ነው check out የምታደርጊው፣ ሁሌም ነው እንድታነቢ፣ እንድትሰሪ፣ ራስሽን እንድታስተካክል የሚያደርግሽ። So personal development ሽ ላይ mindset ም ላይ በደንብ ነው እንድሰራ ያደረገኝ፣ በደንብ እንዳነብ፣ በደንብ eager ሆኜ እንዳቅ፣ እነዛ ነገሮችንም life ኤ ላይ እንድጨምር አድርጎኛል። እና maybe ሌላ ስራ ላይ ብሆን እነዚህ ነገሮች check out ማደርጋቸው አይመስለኝም። Because as long as ስራውን እስከሰራሹ በየወሩ የሚመጣ የሆነ ገንዘብ አለ። እዚህ ጋር ግን ለራስሽ ደሞዝ የምትከፊው ራስሽ ነሽ። ስለዚህ ዜሮም ሊሆን ይችላል፣ millions ም ሊሆን ይችላል። ስለዚህ በደንብ patience ን፣ consistency ን፣ እምነትን፣ mindset ኤ ላይ በጣም ጥንቁቅ እንድሆን በጣም ብዙ ነገር አስተምሮኛል። እንደዚህ አይነት ስሜቶች happen ሲያደርጉ የሚረዱኝ ሁለት ነገሮች ናቸው። ያው አንደኛው obviously spiritual life ሽ ነው። ሁለተኛው ደግሞ personal የምታደርጊያቸው practice ኦች ሊኖሩ ይችላሉ። Like journal ማድረግ ሊሆን ይችላል፣ ማመስገን ሊሆን ይችላል። እነዚህ ነገሮች መልሰው ወደ ነበርሽበት feeling እንድትመለሽ ያደርጉሻል። Obviously ስራም ስንጀምር አመስግነን ነው የምንጀምረው። ያ የሚደረግ በምክንያት ነው። Because የእኛ ስራ አለቀ ብለሽ እንደገና like ይበላሻል። So ስታመሰግኚ፣ የተሻሉ ነገሮችን share ስታረጊ feeling ኦች ስሜትሽ ይስተካከላል። So spiritual life ኤ journal ማድረግ እና ማመስገን makes me to back to track። So የመጀመሪያ ጊዜ join ሳደርግ አዲስ ነገር ነበረ ማመስገን፣ because እንደዚህ አይነት practice ኦች ከዚህ በፊት ስለማላቅ ማለት ነው። እና መጀመሪያ ዝም ብለሽ ሊሆን ይችላል የምታደርጊው፣ ያው ቢሮ ስለሆነ ስለሚደረግ ማለት ሳይገባሽ fresh ስትሆኝ ምናምን። Through the time ግን በጣም ነው የምወደው፣ because አመስግነሽ ስትጀምሪ ቀኖች ሁሉ ነው የሚስተካከሉት። የሆነ energy ይጋባብሻል። በቃ የሆነ energy ይስተካከላል። እና እንደ ቀልድ ደግሞ እዚህ ጋር የምትያቸው ነገሮች እየሆኑ ሲመጡ ለሌላ ሰው፣ ውጭ ላይ ለሚያይ ሰው ቀልድ ሊመስለው ይችላል or some type of motivation። እኔ ግን ኑሮ ያለው አይቼዋለሁ። ሁላችንም ያን አይተነዋል። So በደንብ እየወደድነው የምናረገው ነገር ነው።
ሌሎቹም እየቆዩ ሲመጡ አዲስ join የሚያደርጉን ሰዎች አዲስ energy የሚያገኙበት ነው። ምስጋና plus ደግሞ ጠዋት ላይ ያሉ meeting ኦች በሳምንት ሁሉም ሰው የሚማራቸው ነገሮች share የሚያደርግባቸው time ኦች ስለሆኑ ያው አድገሽ ነው የምትመጪው፣ የሳምንቱን ስንቅ የምታገኝባቸው ናቸው። So በጣም ደስ የሚሉ practice ኦች ናቸው። ያው ምንድነው፣ አንደኛ ከ sales ስለሆነ ወደዚህ የመጣው challenge ኣቸውን understand አደርጋለሁ። የ character ማለት ስራውም character ኡ ምንድን ነው፣ like ያው surprise ሊያደርግ ይችላል። በጣም በአንድ ብዙ ልትሸጪ ትችያለሽ። አንዳንድ ሰው ደግሞ ቆይቶ የሚሸጥ አለ። አንዳንድ ሰው join እንደሚያደርገው አለ። The main thing ያው ስራው ነው የሚታየው። የሚያፈራ ሰው obviously ስራው ይታወቃል። የጊዜ ጉዳይ ሊሆን ይችላል እንጂ እና የአጋጣሚዎች ጉዳይ ሊሆን ይችላል። So ዋናው ስራው ላይ እና mindset ኣቸው ላይ ነገሮች እንዲያስተካክሉ፣ እዛ ላይ እንዳይበለጡ ነው በደንብ የምንጥረው። So as long as ስራቸውን በደንብ እየሰሩ ከሆነ፣ ጥሩ mindset እና ጥሩ dream ካላቸው ምንም challenge የሚያደርግ ነገር የለውም። እሱ ነው የሚፈለገው። ውጤቱ በሰዓቱ ይመጣል። So process ኡ እንዳይበላሽ ነው ምጥረው ማለት ነው። Process ኡን በደንብ እያደረጉ ከሆነ ስለ result ኡ አልጨነቅም። Because የግድ ይመጣል፣ መምጣቱ አይቀርም። ያው ማለት አሁን ብዙ ጊዜ like ስሰማው ብዙ ወጣት share የሚያደርገው ነገር የሚጀምርበት ካፒታል ነው እንጂ የጠፋው የሆነ idea አለው፣ የሆነ ስራ እና ብሩ ነው እንጂ የጠፋ፣ like ብሩ ቢገኝማ ስራው የት ይጠፋል? እና ለእንደዛ አይነት ለሚሉ ሰዎች የኛ ስራ አሪፍ ይመስለኛል። Because ምንም invest የምታደርጊው ነገር የለም። ያው product ነው የሚሰጥሽ፣ ግን ደግሞ worth የሚያደርግ ነገር ታገኝበታለሽ። Life changing የሆነ ነገር ወይም ደግሞ ፕላን የምታደርጊያቸውን ነገር ልታሳኪባቸው የምትችያቸው worth የሚያደርግ ብር የሚገኝበት ሴክተር ነው። So አንዳንዴ like ስራ ውስጥ ነን ስናየው saturate ያደረገ ይመስለናል። ያው connection ም ከ sales ኦች ጋር ስለሚሆን በጣም ብዙ sales ያለ ምናምን ይመስላል፣ ግን still አልተነካም። ሴክተሩ የሚሰራበት ነው። So ማንም join ቢያደርግ የፈለገውን ነገር አሳክቶበት የሚወጣ ሴክተር ስለሆነ I recommend በጣም። እምነትና consistency ሁለቱ በጣም የሚያስፈልጉ ናቸው። ያለ እምነት እዚህ ስራ ላይ ውጤታማ መሆን ይችላል ብዬ አላምንም። በጣም ደግሞ consistent ሆኖ መስራት ይፈልጋል። የሆነ ሰሞን ጠንካራ፣ የሆነ ሰሞን ደካማ የሆንሽ ውጤት ማምጣት አትችይም። So ሁለቱ ካሉ ሰው ውጤታማ ይሆናል ብዬ አስባለሁ። በሴክተሩ በራሴ ስራ እና ከአዲስ ቢዝነሶች ጋር ብቅ እላለሁ ብዬ አስባለሁ ከእግዚአብሔር ፍቃድ ጋር። ያው እግዚአብሔር በጣም በ journey በጣም ረድቶኛል። አንዳንዴ አጋጣሚ በሚመስሉ ሁኔታዎች የሚፈጠሩ ነገሮች ግን እግዚአብሔር ጋር አጋጣሚ አይደሉም፣ ፕላን ስለነበረባቸው እና እስራኤልም ጋር የተገናኘሁባቸው ሁሉንም መንገዶች struggle አድርጌ አይደለም ስራ ያገኘሁት። Struggling time ም በስራ time አልነበረኝም። ጥሩ የሚባል ቆይታ ነበረኝ እና ለዚህ ያበቃኝ እግዚአብሔር ስለሆነ እሱን በጣም ማመስገን እፈልጋለሁ። በመቀጠል ደግሞ እስርሽ እድሉን ስለሰጠኝ እስራኤልን በጣም ማመስገን እፈልጋለሁ። ወርዚ join እንዳደርግ በነበረንም ቆይታ እስራኤል እንደ አለቃ አይነት ሰው አይደል አልነበረም። ማለት እንደ ወንድም በጣም support የሚያደርግ፣ በቅንነት ይበልጥ እንድሰሪ የሚያደርግ ሰው ነበር እና በነበርኩበት ቆይታም በጣም መልካም ቆይታ እንዲኖረኝ ስለረዳኝ፣ እድሉንም ስለሰጠኝ እስራኤልን ማመስገን እፈልጋለሁ። ከዛ ባለቤቴን ማመስገን እፈልጋለሁ። በጣም support አድርጎኛል በስራው journey። ሌላ ማመስገን የምፈልገው እናቴን ነው። Throughout my journey በጣም ነው የደገፈችኝ። እዚህ ለደረስኩበት ትልቅ ደረጃ ዋና ምክንያቴ እናቴ ነች። So ባለችበት thank you፣ በጣም ማመሰግን፣ በጣም ነው የምወድሽ ማለት እፈልጋለሁ። አይኖርም። It was good time. Like ስህተቶች or እየቆየሽ የምትማሪያቸው ነገሮች አይጠፉም፣ ግን ያን ያህል regret የማደርግበት ነገር የለም። Obviously ያው like አዲስ ስራ ጀማሪ ስትሆኚ እየተማርሽ ነው የምትሄጂው። ይሄ ደግሞ ያው ሙያውን እዛው ስራ ውስጥ ስለተማርኩት ባላደርጋቸው የምላቸው ነገር ይኖራል። ግን በ regret ደረጃ